What? የሜሲ እና ያማል ፎቶ ከኋላ አለ ምናምን።
I'm eager for the action to start. Colour and passion just oozing from the stands here. He's got it right. Yamal! Neymar! Messi! Genius!
Pitch is ours የሚለው coloring ኡ፣ graphics ኡ ከ23 ጀምሮ እስካሁን ድረስ አንድ አይነት ነው። እሺ፣ ይሄኛውን cover page ኡ ተቀይሯል ማለት ነው። በባለፈው ሜሲ ብቻ ነበር። አሁን ግን ከላሚን ያማልና ሜሲ አንድ ላይ ሆኖ አድርገውታል ማለት ነው። Clear cache እንለዋለን። Graphics FPS ምናምን ከተጨመረ okay፣ እንደ ድሮ ነው። እስቲ ይሄኛውስ? ይሄም እንደ ድሮ ነው። ይሄም እንደ ድሮ ነው። Okay፣ ውስጥ ምን ምን አዳዲስ ነገሮች እንደተጨመሩ ከእናንተ ጋር አንድ ላይ ነው የምናየው ማለት ነው። እኔም እስካሁን አላየሁትም። I agree to the above, accept እንለዋለን። Accept. Okay, latest download የምታደርጉት 21 ሜጋባይት አለች። መጀመሪያ ግን Play Store ላይ 1 GB ምናምን game ኡን ከነበራችሁ 1 GB ምናምን ነው። ነገር ግን game ኡን ለመጀመሪያ ጊዜ የምታወርዱት ከሆነ 2 GB ምናምን ነው የሚሆነው ማለት ነው። እሱን አውርዳችሁ ከጨረሳችሁ በኋላ game ውስጥ ደግሞ 21 ሜጋባይት ምናምን download ታደርጋላችሁ። በጣም አጭር ስለሆነች ቶሎ ነው የምታልቅላችሁ። ልክ download አድርጎ ከጨረሰ በኋላ እንደምታዩት commentary data download አድርጉ ይላችኋል ማለት ነው። እኔ ይሄኛው ቪዲዮ በጣም ረጅም እንዲሆን አሳልፈዋለሁ ማለት ነው። እናንተ ግን አውርዳችሁ ብትጫወቱ አሪፍ ነው። ለምን ከ commentator ጋር game ኡ ደስ ስለሚል። Okay እሺ፣ ምን ምን እንደተጨመረ አንድ ላይ እናያለን ማለት ነው። ይሄ ነገሩ መጨረሻ ላይ የመጣው አይነት ነው። Okay, continue። እንደምታዩት አዲስ play style መጥቷል። ምን የሚባል? Link up የሚባል play style መጥቷል። ስለ ሙሉ detail ኡ አሁን እርግጠኛ ሆኜ መናገር አልችልም፣ ምክንያቱም እስካሁን ድረስ አልሞከርነውም፣ ተጫውተን ስላላየ ነው። እንደዚህ እንደዚህ ምናምን ብዬ መናገር አልችልም። ነገር ግን ሞሪኖን ገዝታችሁ link up play style ብትጫወቱ ተጫዋቾቻችሁን I think rating ኣቸውን ይጨምራሉ የሚል ሰምቻለሁ። ስለዚህ እሱን ቀስ እያልን እንሞክረዋለን ማለት ነው። X እንለዋለን። እስኪ ቀጠል ደግሞ ስታዲየሞችን በራሳችሁ customize ማድረግ ትችላላችሁ። እንደዚህ አይነት አዲስ update ተጨምረዋል። እሱን እናያለን። My team የሚለው ውስጥ ትገባላችሁ። በመቀጠልም custom stadium የሚለውን ትነኩታላችሁ። እንደምታዩት ስታዲየማችሁን customize አድርጉ ብሎ ያመጣላችኋል ማለት ነው። Customize ትሉታላችሁ። እንደምታዩት ብዙ አይነት ነገር ነው ያለው። Stadium name፣ color፣ field pattern ሁሉን እንሞክረዋለን ማለት ነው። Stadium name ኡን እስኪ እናስገባለት። The name entered will not okay። ይሄኛው የምታስገቡት ስም ሌሎች user ኦች አያዩትም፣ ለእናንተ ብቻ ነው የሚታያችሁ ማለት ነው። ስለዚህ የፈለጋችሁትን ማስገባት ትችላላችሁ። Back እንለዋለን። Stadium color፣ okay፣ color ን መምረጥ እንችላለን ማለት ነው። የ background ኡ okay፣ የመቀመጫውን የወንበሩን color ይሄ ያበደ ነው guys። ይሄኛውን እናደርገዋለን የዶርትመንድን ስቴዲየም የሚመስል ማለት ነው guys። ይሄስ ምንድን ነው? Okay፣ ችኛዋን እንዲደመቅ እንዲል ይሄኛውን እናደርገዋለን። Field marking ምንድን ነው? ይሄ ደግሞ okay፣ ይሄ በስማ ቢጫ በቢጫ አደረግ ነው። ይሁን በቃ guys። Lighting ኡ ምን አይነት ቢሆን ይሻላል? ነጭ ነው መሆን ያለበት። አሁንም ቢጫ እናድርገው። ቆይ ነጭውን guys፣ ነጭውን እስኪ ነጭ ነጭ ነው የሚታየው የሚያምረው በማብራት። Okay፣ back እንለዋለን። ከዛ field pattern okay፣ ምንድን ነው? Okay፣ የስታዲየሞቹ ዲዛይን፣ የሜዳው ዲዛይን ማለት ነው። Okay፣ የ eFootball የድሮ የ eFootball ሳይሆን የ PES vibe አለው። PES 11 12 የምትጫወቱ ታውቁታላችሁ። ስታዲየሞች ክብ፣ ይኸው እንደምታዩት ክብ ስታዲየም ምናምን እንደምታዩት በጣም ደስ የሚለው። ይሄን የድሮን ለማስታወስ ክቡን እናድርገው፣ done እንለዋለን። ከዛ እሺ መረባችንን color መምረጥ እንችላለን። Okay፣ ምንድን ነው ይሄ ደግሞ? By the way እየተቀየረ አይደለም ምንም ነገር። Okay፣ ዝም ብለን done እንበለው። Net color እንዲህ ስታዲየሙ እንደዚህ ነው። የሲግናል ኢዱና ፓርክ ነው የሚባለው የዶርትመንድ ካልተሳሳትኩኝ። Okay፣ ዝም ሙሉ። እሺ፣ ምንድን ነው? Okay፣ እነዚህ ነገሮች እንዳለ ባዶ ናቸው። I think objective ወይ ደግሞ objective ይመስለኛል። ቀስ በቀስ ነው ማግኘት የምችሉት። ቅድም መጀመሪያ ላይ የነ ሜሲ ፎቶ የነ ያማል ፎቶ በሀውልት ነገር አይታችኋል። I think እነሱን የምናስገባበት ቦታ መሰለኝ። ይሄ default ነው። Okay፣ እንደምታዩት customize አድርገን ጨርሰናል ማለት ነው። በመቀጠል የምናየው ደግሞ game ኡ ላይ የተጨመሩ አዳዲስ gameplay ዎች አሉ፣ እነሱን እናያለን። ይሄኛው I think advanced የሆነ መከላከል ጨምሯል መሰለኝ። እንደምታዩት ዝም ብሎ ነው የሚያሻማው before ላይ፣ after ላይ ግን ተጫዋቹን ይቀበላል ማለት ነው። ይሄኛው ደግሞ tackling ኡን በጣም አስተካክሎታል። Pause እያደረጋችሁ after እና before ማየት ትችላላችሁ። ሶስተኛው ደግሞ speed ኡን ነው። ይሄኛው በጣም አሪፍ ነው መስተካከሉ፣ ምክንያቱም ምባፔን ማጉዌር ከኋላው መጥቶ ይቀድመዋል ማለት ነው። አሁን ግን እንደምታዩት after ላይ እንዴት እንደሚያልፋቸው እያያችሁ ነው። ይሄ በጣም አሪፍ ነው። እስቲ አሁን normal አንድ ጨዋታ ተጫውተን ምን ምን እንደተጨመሩና እንደተቀነሱ graphics ኡን background ኡን አንድ ላይ የምናየው ይሆናል ማለት ነው። Let's go።
So we're all raring to go again. In life, of course, there's
Hello everybody and welcome to today's match.
And yet this game feels so important. It is crucial, imperative that the teams harbouring ambitions.
Wow፣ አሁን ስቴዲየሙ I think እኔ የመረጥኩት አይነት ነው። ቅድም customize ያደረግነው አይነት ነው።
Is well and truly set. Takes a shot! Once more, it's him.
Number 13, Lionel Messi. Lionel Messi. Lionel Messi.
Not one, but two. It is a dream start. This is promising. It's a look out. Chance for a shot! Just cruising! They are cruising!
Room initially to hold on to the ball, but eventually
A quite incredible spell. And it's Messi. Now, what about a counter-attack? That's good running with the ball. He's free, he has got space. And the shot! It's in! Again, in a trice, and they are soaring!
በመቀጠል ደግሞ pack animation ኑ እንደተቀየረ እና እንዳልተቀየረ ለማየት ሊዮኔል ሜሲን እንወስዳለን። ኮንትራት ውስጥ እንገባለን። ሜሲን እንወስዳለን ማለት ነው። Free, let's go። እንደምታዩት እንዳልኳችሁ አኒሜሽኑ ተቀይሯል ማለት ነው። Okay፣ ይሄኛውን ሁላችሁም eFootball ለመጀመሪያ ጊዜ ወረዳችሁም ሊሆን ከዚህ በፊት የነበራችሁ ይህን pack ማግኘት ትችላላችሁ ማለት ነው። መጀመሪያ ላይ startup campaign በሚል normal match ኦችን የተጫወታችሁ ተጫዋቾችን ማግኘት ትችላላችሁ። እንደምታዩት አንድ ስትጫወቱ ዳሎትን፣ አንድ ስትጫወቱ ዜርኪዝን፣ በሶስተኛው ደግሞ አሞሪምን በ free ታገኛላችሁ ማለት ነው። እንደምታዩት out wide አሰልጣኝ በነፃ ታገኛላችሁ ማለት ነው። በመቀጠል ደግሞ extra ላይ ገብታችሁ እንደምታዩት እዚህ ጋር username ኣችሁ ይመጣላችኋል ማለት ነው። እዚህ ጋር የተጨመረ ነገር አለ። እንደምታዩት favorite የሚለው ላይ እናንተ ጋር ባዶ ነው። እዚህ ጋር ከ team ኣችሁ ውስጥ favorite ተጫዋች መርጣችሁ ነክታችሁ ከነካችሁ በኋላ select ካደረጋችሁት በኋላ back ትላላችሁ። ከዛ በመቀጠልም እንደምታዩት favorite ብሎ ያመጣል ማለት ነው። ይሄን ነገር እርግጠኛ ባልሆንም friend ኦቻችሁን search ስታደርጉ እንደዚህ ሊመጣላችሁ ይችላል ማለት ነው። በመቀጠልም እዚህ ጋር ባጆችን መርጣችሁ select ማድረግ ትችላላችሁ ማለት ነው።
ስትወጡ እንደምታዩት favorite player badge ኦቻችሁም ይቀመጣሉ ማለት ነው። እንደምታዩት የኔ የ eFootball username ይሄ ነው። ከኔ ጋር መጫወት የምፈልጉ friend request ላኩልኝ፣ አብረን እንጫወታለን። ብዙ የተጨመሩ ነገሮች አሉ፣ ነገር ግን በዚህ ቪዲዮ ይህን ሁሉንም መናገር አንችልም። ለምን? ምክንያቱም ቀስ በቀስ እያየን ስለሆነ የምንሄደው፣ ለእኔም ይሄም የመጀመሪያ ስለሆነ ሁሉም ብዙ ነገር ልነግራችሁ አልችልም። ነገር ግን live ላይ ስለምገባ live ላይ ቀስ በቀስ ሁሉንም አንድ ላይ ከእናንተ ጋር የተጫወተ ምናምን ሁሉንም የምናየው ይሆናል ማለት ነው። በመቀጠል ደግሞ እስካሁን ድረስ eFootball የሚያስቸግራችሁ፣ eFootball Play Store ላይ አጣ ነው ለምትሉ ልጆች በቀላሉ እንዴት አድርጋችሁ እንደምትጭኑ አሳያችኋለሁ ማለት ነው። እንደምታዩት እነዚህ ሁለት ነገሮች ያስፈልጓችኋል ማለት ነው። VPN እና Play Store ነው። VPN፣ ማንኛውም VPN ካወረዳችሁ በኋላ ከምትፈልጉት ሀገር ጋር connect ታደርጋላችሁ ማለት ነው። Connect ካለላችሁ በኋላ Play Store ላይ ትገባላችሁ ማለት ነው። Play Store ላይ ከገባችሁ በኋላ search ጋር ሄዳችሁ eFootball ብላችሁ search ታደርጋላችሁ። እንደምታዩት መጀመሪያ ላይ eFootball ብሎ ይመጣላችኋል ማለት ነው። እኔ ስላወረድኩት ነው play የሚለኝ፣ እናንተ ጋር ግን install ነው የሚላችሁ ማለት ነው። በቀላሉ በቃ install የሚለውን ነክታችሁ download ማድረግ ነው። ነገር ግን VPN አብርታችሁም search ስታደርጉ game ኡ ከሌለ email account ኣችሁን መቀየር አለባችሁ ማለት ነው። ምክንያቱም email account ኣችሁን በኢትዮጵያ ሀገር ስልክ ቁጥር register ካረጋችሁ አንዳንድ ጊዜ አይመጣም። ስለዚህ ስልክ ቁጥር የሌለው ኢሜል ካገናኛችሁ በኋላ connect አድርጋችሁ ይሰራል፣ 100% ይሰራላችኋል ማለት ነው። እናም ደግሞ ልክ install ታደርጉ ስትሉ search ስታደርጉት "your device not compatible" ለሚላችሁ በቅርቡ ሌላ ቪዲዮ እሰራላችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።